ወዳጃችን፣ መቼም ሴቶች በእርግዝናቸው ወራት ለራሳቸውም ደህንነት ለሚወለደውም ሕፃን ጤንነት ሲባል ምን ያክል ጥንቃቄ ማድረግ እንዳለባቸውና እንደሚያደርጉ ዘርዘር አድርገን እንናገር ብንል አዋጁን በጆሮ ነው የሚሆንብን። ብቻ ነፍሰ ጡሮች ጉልበት ከሚጠይቁ ስራዎች እንዲቆጠቡ ሲደረግና ሌላው ቀርቶ መጣደፍን እርግፍ አድርገው ትተው ረጋ ብለው ሲጓዙ፣ በጥቅሉ ብርቱ ጥንቃቄ ሲያደርጉ ነው የምናውቀው። እንዲህ ያሉት ጥንቃቄዎች ደግሞ ወራቶች እየገፉ በሄዱ ቁጥርና የመውለጃ ጊዜ እየተቃረበ በሄደ ቁጥር እየጨመሩ እየጨመሩ መሄዳቸውም ሀቅ ነው። የክብደት ማንሳት ስፖርተኛዋ ኤሚሊ ብሪዝ ግን በዚህ ጉዳይ የምትስማማ አትመስልም ሳይል ባልቀረበት ዘገባው ባርክሮፍት ድረገጽ ኤሚሊ ልትወልድ ቀናቶች ብቻ የቀሯት ቢሆንም ሙሉ በእርግዝናዋ ወራቶች የተለያየ መጠኖች ያሏቸውን ክብደቶች ከማንሳት አልተቆጠበችም ነበር። ዛሬም ቀናቶች ቀርተዋት እንኳ 112 ኪሎ ግራም ገደማ ክብደት ስታነሳ ለሚያያት የደረሰች ነፍሰ ጡር አትመስልም ሲል አስነብቧል። የ31 ዓመት ወጣት የሆነችውና መኖሪያዋን ሀገር አሜሪካ ሰሜን ካሮላይና ውስጥ ያደረገችው ኤሚሊ በሆድሽ ያለው ሕፃን ላይ ጉዳት እያደረስሽበት ነው፣ ብታርፊ ይበጃል ለሚለው የብዙዎች አስተያየት ጆሮ ዳባ ልበስ ብላ እሱም የክብደት ማንሳት ስፖርተኛ በሆነው ባሏ አቶ ሞንቴል ዋትሰን እገዛና አበረታችነት በእርግዝናዋ ወራት የክብደት ማንሳት ስፖርትን ስታቀላጥፍ ነው የቆየችው። እናት ለመሆን መንገድ ላይ ያላችሁ ሁሉ ዝም ብላችሁ ከመቀመጥ ስፖርት ቢጤ ሞካክሩ ስትልም ምክር ቢጤ ትለግሳለች። መቼም ቢሆን ስፖርት መስራቴን አላቆምም። ሰውነቴ በጣም ጤነኛ ነው። በዚያ ላይ ስፖርት መስራቴ ከፍተኛ ብርታት ይሰጠኛል እና ለምን ሲባል ነው አረገዝኩ ብዬ ስፖርት ላይ ፊቴን የማዞረው? እርግዝና እኮ ህመም አይደለም፣ ሰውነታችን ራሱን በራሱ የማስተካከል ብቃት አለው ስትልም ነው የምትናገረው። በእርግጥ ኤሚሊ የሐኪሞች ክትትል የተለያት ባይሆንም ዋናው ነገር ሰውነትህን ማዳመጥ ነው። ያኔ ምን ያክል መጓዝ እንዳለብህ ታውቃለህ ትላለች። ለኑሮዬ መሰረት የሆነውንና የምዝናናበትን ክብደት የማንሳት ስፖርት በእርግዝና ሳቢያ እንዴት ብዬ ነው የምተወው? የእርግዝና ጊዜ መስራት የምትችለውን ነገር እንደማትችል አድርጎ ሊያስተው አይገባም የሚልም አቋም አላት። የነፍሰ ጡር ባለቤቱን ስፖርት መስራት በቀንደኛነት የሚደግፈው ባል አቶ ሞንቴል ሁሌም ከሚስቱ ጋር አብረው በመሆን ስፖርታቸውን የሚሰሩ ሲሆን 100% ደግፋታለሁ፣ በምታደርጋቸው ነገሮች እንዳለም በጣም ነው የምኮራባት ሲል ነው አስተያየቱን የሰጠው። እርግጥ ነው ነገሮችን በጥንቃቄ ነው የምከታተለው። ሚስቴም ልጄም ደህና እንዲሆኑልኝ ነው የምፈልገው። ኤሚሊ ለእኔ ብቻ ሳይሆን በሺዎች ለሚቆጠሩ እንስቶች ብርታት የሆነች ጀግና ናት ሲልም ነው አቶ ሞንቴል ባለቤቱን ያሞካሸው። ወዳጃችን፣ በእርግጥ በእርግዝና ወራት ቢሆን መጠነኛና በሐኪም የታገዘ የአካል ብቃት እንቅስቃሴ ማድረግ ለእናትም ለልጅም ጤና ጠቃሚ መሆኑ ሀቅ ቢሆንም እንደ ኤሚሊ 100 ኪሎ ልሸከም ማለት ጉዳቱ እጅጉን የከፋ ነው። እሷ ልምዱም ልምምዱም ስላላት ነው እንጂ። እናም እናትም ደህና ልጅም ደህና ትሆኑ ዘንድ ነፍሰ ጡሮች እንቅስቃሴዎችን በሕክምና ሰዎች እገዛ አድርጉ የሚል መልእክታችንን ሰደንላችኋል።